በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ራእየ ዮሐንስ ምዕራፍ 6። በጉም ከሰባቱ ማኅተሞች አንዱን በፈታ ጊዜ አየሁ። ከአራቱ እንስሶች አንዱ ነጎድጓድ በሚመስል ድምፅ መጥተህ እይ ሲል ሰማሁ። እነሆም ባላይ ፈረስ ሲወጣ አየሁ። በእርሱም ላይ የተቀመጠው ቀስት ይዟል። አክሊልም ተሰጠው፣ ድል ሊነሳም ወጣ፣ ድልም ነሳ። ሁለተኛውንም ማኅተም በፈታ ጊዜ ከእንስሳቱ መካከል ሁለተኛው እንስሳ መጥተህ እይ ሲል ሰማሁ። ሌላም ዳማ ፈረስ ወጣ። በእርሱም ላይ ለተቀመጠው ሰላምን ከምድር ይወስድ ዘንድ ሰዎችም እርስ በርሳቸው እንዲተራረዱ ሥልጣን ተሰጠው። ታላቅ ሰይፍም ሰጡት። ሦስተኛውንም ማኅተም በፈታ ጊዜ ከእንስሳቱ ሦስተኛው እንስሳ መጥተህ እይ ሲል ሰማሁ። አየሁም፣ እነሆ ዱሪ ፈረስ ወጣ። በእርሱም ላይ የተቀመጠው በእጁ ሚዛን ይዟል። በአራቱም እንስሶችም መካከል እንደ ንስር ድምፅ እንደ ርቦ ስንዴ በዲናር፣ 3 ርቦ ገብስም በዲናር፣ ዘይትንም ወይንንም አታጥፋ ሲል ሰማሁ። አራተኛውንም ማኅተም በፈታ ጊዜ የአራተኛው እንስሳ ድምፅ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም ሐመር ፈረስ ወጣ። በላዩ የተቀመጠውም ስሙ ሞት ነበረ። ሲኦልም ትከተለዋለች። በጦርና በረሃብ በሞትም በምድር አራዊትም ይገድሏቸው ዘንድ በምድር አራተኛ እጅ ላይ ሥልጣን ተሰጣቸው። አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የተገደሉትን ሰዎች ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅም እየጮኹ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ስለ ደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ። ለእያንዳንዳቸው ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተነገረላቸው። ስድስተኛውንም ማኅተም በፈታ ጊዜ ዳግመኛ ታላቅ መናወጥ ሆነ። ፀሐይ እንደ ማቅ ጥቁር ሆነ፣ ጨረቃም ሁለንተናው እንደ ደም ሆነ። ከዋክብትም ጽኑ ነፋስ በመታው ጊዜ ያልደረሰ ፍሬውን እንደሚያረግፍ በለስ ከሰማይ ረገፉ። ሰማይም እንደሚጠቀለል ብራና ተጠቀለለች። ተራሮችና ደሴቶችም ሁሉ ከስፍራቸው ተወገዱ። የምድር ነገሥታትና መሳፍንት፣ አለቆችና ባለጠጎችም፣ ታላላቆችም፣ ባሪያዎችና ጌቶችም ሁሉ በዋሻዎችና በተራሮች አለቶች ስር ተደበቁ። ተራሮችንና አለቶችን ዋሻዎችንም በእኛ ላይ ወደቁ። በዙፋንም ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቂቱ የፍርድ ቀን ደርሳለችና ማን ሊቃወማት ይችላል? አሏቸው። ምዕራፍ 7። ከዚህም በኋላ በአራቱ በምድር ማዕዘን ቆመው አራት መላእክትን አየሁ። እነርሱም ነፋስ በምድር ላይ ወይም በባሕር ላይ ወይም በማንኛውም ዛፍ ላይ እንዳይነፍስ አራቱን የምድር ነፋሳት አገዱ። የሕያው እግዚአብሔርን ማኅተም የያዘ ሌላ መልአክም ከምሥራቅ ሲወጣ አየሁ። የብስንና ባሕርን ሊጎዱ ሥልጣን ለተሰጣቸው ለአራቱ መላእክትም በታላቅ ድምፅ እየጮኸ የአምላካችንን ባሪያዎች ግንባራቸውን እስክናትምባቸው ድረስ ምድርንም ቢሆን ወይም ባሕርን ወይም ዛፎችን በአንድ ጊዜ አታጥፉ አላቸው። የታተሙትንም ቁጥር ሰማሁ። ከእስራኤል ልጆች ነገድ ሁሉ የታተሙት 144,000 ነበሩ። ከነገደ ይሁዳ 12,000፣ ከነገደ ሮቤል 12,000፣ ከነገደ ጋድ 12,000 ታተሙ። ከነገደ አሴር 12,000፣ ከነገደ ንፍታሌም 12,000፣ ከነገደ ምናሴ 12,000 ታተሙ። ከነገደ ስምዖን 12,000፣ ከነገደ ሌዊ 12,000፣ ከነገደ ይሳኮር 12,000 ታተሙ። ከነገደ ዛብሎን 12,000፣ ከነገደ ዮሴፍ 12,000፣ ከነገደ ብንያም 12,000 ታተሙ። እንግዲህ የታተሙ እነዚህ ናቸው። ከዚህም በኋላ ማንም ሊቆጥራቸው የማይችል ብዙ ሰዎችን አየሁ። ከሕዝብና ከአሕዛብ ከነገድና ከልዩ ልዩ ወገን በዙፋኑና በበጉ ፊት ቆመዋል። ነጭ ልብስም ለብሰዋል፣ በእጃቸውም ዘንባባ ይዘዋል። በታላቅ ቃልም በዙፋኑ ለተቀመጠው ለአምላካችንና ለበጉ ማዳን ይገባል እያሉ ይጮኻሉ። መላእክቱም ሁሉ በዙፋኑና በአለቆቹ በአራቱም እንስሶች ዙሪያ ቆመው ነበር። በዙፋኑም ፊት በግንባራቸው ሰገዱ። ለእግዚአብሔርም እየሰገዱ እንዲህ አሉ፦ አሜን። ምስጋናና ጥበብ በረከትና ውዳሴ ኃይልና ብርታትም ከዘላለም እስከ ዘላለም ለአምላካችን ይሁን፣ አሜን። ከአለቆችም አንዱ እነዚህ ነጫጭ ልብስ የለበሱ እነማን ናቸው? ከየትስ መጡ? አለኝ። እኔም አቤቱ አንተ ታውቃለህ አልኩት። እርሱም እሊህ ከጽኑ መከራ የወጡ ልብሳቸውንም በበጉ ደም አጥበው ያነጹ ናቸው አለኝ። ስለዚህም ወደ እግዚአብሔር ዙፋን ቀረቡ፣ በመቅደሱ ውስጥም ቀንና ሌሊት ያመሰግኑታል፣ ያም በዙፋኑ ላይ የተቀመጠው በእነርሱ ላይ አድሮባቸው ይኖራል። ዳግመኛም አይራቡም፣ አይጠሙም፣ የፀሐይ ሐሩርም አያገኛቸውም። በዙፋኑ ፊት ያለው በጉ ይጠብቃቸዋልና ወደ ሕይወት ውሃ ምንጭም ይመራቸዋልና። እግዚአብሔርም እንባን ሁሉ ከዓይናቸው ያብሳል። ምዕራፍ 8። ሰባተኛውንም ማኅተም በፈታ ጊዜ እኩል ሰዓት ያህል በሰማይ ጸጥታ ሆነ። በእግዚአብሔርም ፊት የቆሙ ሰባት መላእክትን አየሁ። ሰባት ቀንደ መለከቶችም ተሰጧቸው። ሌላ መልአክም መጣ፣ በመሠዊያው ፊትም ቆመ። የወርቅ ጥናም ይዞ ነበር። በዙፋኑ ፊት ባለው በወርቁ መሠዊያም ላይ ለቅዱሳን ሁሉ ጸሎት እንዲያሳርገው ብዙ ዕጣን ተሰጠው። የዕጣኑ ጢስም ከቅዱሳን ጸሎት ጋር ከመልአኩ እጅ ወደ እግዚአብሔር ፊት አረገ። መልአኩም ጥናውን ይዞ ከመሠዊያው እሳት ሞላበት፣ ወደ ምድርም ጣለው። ወደ ምድርም በጣለው ጊዜ ነጎድጓድና ብልጭልጭታ መብረቅ መናወጥም ሆነ። ሰባቱንም ቀንደ መለከት የያዙ ሰባቱ መላእክት ቀንደ መለከቶችን ሊነፉ ተዘጋጁ። አንደኛውም መልአክ መለከቱን በነፋ ጊዜ ከደም ጋር የተቀላቀለ በረድና እሳት ሆነ፣ በምድር ላይም ወረደ። የምድርም ሲሶዋ ተቃጠለ፣ የዛፎችም የለመለመውም ሳር ሁሉ ሲሶው ተቃጠለ። ሁለተኛውም መልአክ መለከቱን በነፋ ጊዜ ተራራ የሚያህል ታላቅ እሳት እየነደደ ወደ ባሕር ወረደ። የባሕርም ሲሶዋ ደም ሆነ። በባሕርም ውስጥ ከሚኖሩ ሕይወት ካላቸው ፍጥረቶች ሲሶው ሞተ፣ የመርከቦችም ሲሷቸው ጠፋ። ሦስተኛውም መልአክ መለከቱን በነፋ ጊዜ እንደ ችቦ የሚቃጠል ታላቅ ኮከብ ከሰማይ ወረደ፣ በወንዞችና በውሃ ምንጮች ሲሶ ላይም ወደቀ። የዚያም ኮከብ ስሙ እሬት ነው። የውሃዎችም ሲሷቸው እሬት ሆነ። ከውሃዎችም ምረት የተነሳ የሞተው ሰው ብዙ ነው። አራተኛውም መልአክ መለከቱን በነፋ ጊዜ የፀሐይ ሲሶና የጨረቃ ሲሶ የከዋክብትም ሲሶ ተመታ። የእነዚህ ሲሶ ይጨልም ዘንድ የቀንና የሌሊትም ሲሷቸው እንዳያበራ ጨለመ። አየሁም አንድ ንስር በሰማይና በምድር መካከል እየበረረ በታላቅ ድምፅም ይነፉ ዘንድ ካላቸው ከቀሩት ከሦስቱ መላእክት መለከት ድምፅ የተነሳ በምድር ለሚኖሩ ወዮላቸው፣ ወዮላቸው፣ ወዮላቸው ሲል ሰማሁ። ምዕራፍ 9። አምስተኛውም መልአክ መለከቱን በነፋ ጊዜ ኮከብ ከሰማይ ወደ ምድር ሲወድቅ አየሁ። ለእርሱም የጥልቁ ምንጭ መክፈቻ ተሰጠው። የጥልቁንም ምንጭ ከፈተ። ጢስም እንደ ታላቅ ምድጃ ጢስ ሆኖ ከጥልቁ ወጣ። ፀሐይና አየርም ከጥልቁ በወጣው ጢስ ጨለሙ። ከጢሱም አንበጣዎች ወደ ምድር ወጡ። እንደ ምድር ጊንጦችም ሥልጣን ተሰጣቸው። በግንባራቸውም የእግዚአብሔር ማኅተም ከሌለባቸው ሰዎች በቀር በምድር ያለውን ሳሩንና ቅጠሉን ዛፉንም እንዳያጠፉ ታዘዙ። 5 ወርም መከራ እንዳያጸኑባቸው እንጂ እንዳይገድሏቸው ታዘዙ። ሕመማቸው ግን ጊንጥ ሰውን ነድፎ እንደሚያሰቃይ ነው። በእነዚያ ቀኖችም ሰው ሞትን ይሻል አያገኝምም። ሊሞት ይመኛል፣ ሞትም ከእርሱ ይሸሻል። የአንበጦችም መልካቸው እንዲህ ነው። ለጦርነት እንደተዘጋጁ ፈረሶች ይመስላሉ። በራሳቸውም ላይ በወርቅ አምሳል የተሠራ አክሊል ነበራቸው። ፊታቸውም እንደ ሰው ፊት ነበረ። ጠጉራቸውም እንደ ሴቶች ጠጉር ነበረ። ጥርሳቸውም እንደ አንበሳ ጥርስ ነበረ። የብረት ጥሩር የሚመስልም ጥሩር ነበራቸው። የክንፋቸውም ድምፅ ወደ ጦርነት እንደሚጋልቡ እንደ ብዙ ፈረሶች ሰረገላ ድምፅ ነበረ። እንደ ጊንጥ ጅራትም ያለ ጅራት አላቸው። በጅራታቸውም መውጊያ አለ። ሰዎችንም 5 ወር እንዲወጉበት ሥልጣን አላቸው። በእነርሱም ላይ የጥልቅ መልአክ ንጉሥ አላቸው። ስሙም በዕብራይስጥ አብዶን በጽርዕ አጵልዮን ይባላል። በዚህም አንዲቱ መከራ አልፋለች፣ ገና ሁለት መከራ ይመጣል። ስድስተኛውም መልአክ መለከቱን በነፋ ጊዜ በእግዚአብሔር ፊት ካለው ከወርቁ መሠዊያ ቀንዶች አንድ ድምፅ አሰማው። መለከት የያዘውን ስድስተኛውንም መልአክ በታላቁ በኤፍራጥስ ወንዝ የታሰሩትን እነዚያን አራቱን መላእክት ፍታቸው አለው። ያን ጊዜም ለሰዓቱና ለዕለቱ ለወሩና ለዓመቱ የተዘጋጁት እነዚያ አራቱ መላእክት የሰዎችን ሲሶ ይገድሉ ዘንድ ተፈቱ። የፈረሰኞችም ጭፍራ ቁጥር እልፍ ጊዜ እልፍና እልፍ ጊዜ እልፍ ነበረ። ቁጥራቸውንም ሰማሁ። ፈረሶቹንና በእነርሱም ላይ የተቀመጡትን እንዲሁ በራእይ አየሁ። እሳትና ያክንት ዲንም የሚመስል ጥሩር ነበራቸው። የፈረሶቹም ራስ እንደ አንበሳ ራስ ነበረ። ከአፋቸውም እሳትና ጢስ ዲንም ወጣ። ከአፋቸውም በሚወጣው በእሳቱ በጢሱና በዲኑ በእነዚህ ሦስት መቅሰፍቶች የሰዎች ሲሶ ተገደለ። የፈረሶቻቸውም ሥልጣን በአፋቸውና በጅራቶቻቸው ነውና ጅራታቸው እባብን ይመስላል፣ ራስም አላቸው፣ በእርሱም ይነድፋሉ። በእነዚያም መቅሰፍቶች ያልሞቱ የቀሩት ሰዎች ለአጋንንትና ያዩ ወይም ይሰሙ ወይም ይሄዱ ዘንድ ለማይችሉ ከወርቅና ከብር ከናስና ከድንጋይ ከእንጨትም ለተሰሩ ጣዖታት እንዳይሰግዱ ስለ እጃቸው ሥራ ንስሐ አልገቡም። ደግሞም ስለ መግደላቸውም ቢሆን ወይም ስለ አስማታቸው ወይም ስለ ዝሙታቸው ወይም ስለ ስርቆታቸው ንስሐ አልገቡም። ምዕራፍ 10። ከዚህም በኋላ ሌላ ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ። በራሱም ላይ ቀስተ ደመና ነበር። ፊቱም እንደ ፀሐይ ብሩህ ነበር። እግሮቹም እንደ እሳት አዕማድ ነበሩ። በእጁም የተገለጠች ታናሽ መጽሐፍ ይዟል። በቀኝ እግሩ በባሕር ላይ በግራ እግሩም በምድር ላይ ቆሟል። እንደሚያገሳ አንበሳም በታላቅ ቃል ጮኸ። በጮኸም ጊዜ ሰባቱ ነጎድጓድ ይጻፍ ዘንድ ስላለው ነገር በየቃላቸው ተናገሩ። ሰባቱ ነጎድጓድ የተናገሩትንም ቃል ሰማሁ፣ ልጽፈውም ወደድኩ። ከዚህም በኋላ ሰባቱ ነጎድጓድ የተናገሩትን በምስጢር ጠብቀው አትጻፈውም የሚል ቃል ከሰማይ መጣ። በባሕርና በምድር ላይ ቆሞ ያየሁት መልአክም ቀኝ እጁን ወደ ሰማይ ዘረጋ። ሰማይንና በውስጡ ያለውን ሁሉ፣ ምድርንና በውስጧ ያለውን ሁሉ፣ ባሕርንና በውስጡ ያለውንም ሁሉ በፈጠረው ከዘላለም እስከ ዘላለም ሕያው ሆኖ በሚኖረው ምሎ ወደፊት አይዘገይም። ዳሩ ግን ሰባተኛው መልአክ ይነፋ ዘንድ ባለው ጊዜ ድምፁን በሚሰማበት ዘመን ለአገልጋዮቹ ለነቢያት የምሥራች እንደሰበከላቸው የእግዚአብሔር ምስጢር ይፈጸማል አለ። ያ ከሰማይ የሰማሁት ቃልም ዳግመኛ ተናገረኝ፣ እንዲህም አለ፦ ሂድ፣ ያችን የተገለጠችውን በባሕርና በምድር ላይ በቆመው በዚያ መልአክ እጅ ያለችውን መጽሐፍ ውሰድ። ወደዚያ መልአክም ሄጄ ያችን መጽሐፍ ስጠኝ አልኩት። እርሱም ውሰዳትና ብላት፣ ሆድህንም ትምረራት፣ በአፍህ ግን እንደ ማር የምትጣፍጥ ትሆንህ አለኝ። ያችንም መጽሐፍ ከዚያ መልአክ እጅ ተቀብዬ በላኋት፣ በአፌም የምትጣፍጥ ሆነችኝ። በዋጥኋት ጊዜ ግን ሆዴን አመረረቻት። እንደገና ለአሕዛብና ለሕዝብ ለሀገሮችና ለብዙ ነገሥታትም ትንቢት ትናገር ዘንድ አለህ አለኝ። ምዕራፍ 11 ይቀጥላል። ረድኤተ እግዚአብሔር አይለየን።